በአሶሳ ዩኒቨርሲቲ የሚገኙ 140 የሚሆኑ ሰራተኞች ያለ አግባብ ከደረጃችን ዝቅ ተደርገን ተመድበናል በማለት ቅሬታቸውን ገለጹ። ዩኒቨርሲቲው ተግባራዊ ያደረገው የስራ ውጤትን መሰረት ያደረገ ምደባም ፍትሐዊ ነው ይላል። ለኢትዮጵያ ዜና አገልግሎት ዘገባ ትዕግስት ወርቁ።
ሰራተኞቹ ለኢትዮጵያ ዜና አገልግሎት እንዳስረዱት ዩኒቨርሲቲው ለሰራተኞቹ ያደረገው ምደባ ፍትሐዊነት የጎደለው ነው። የመልካም አስተዳደር ችግሮችም እየተባባሱ መጥተዋል። አስተዳደሩ የመብት ጥያቄ በሚያነሱ ሰራተኞች ላይም እንደሚያስፈራራም ገልጸዋል። ከሰራተኞቹ መካከል አቶ አራጋው ደበበ የምደባ ኮሚቴው በመመሪያው መሰረት ሳይሆን የራስን ፍላጎት መሰረት አድርጎ ምደባው ተከናውኗል ይላሉ።
የሰሩትና መመሪያው አይገናኝም። የመመሪያው ራሱ ዓላማ ተገቢውን ሰራተኛ በተገቢው ቦታ ማስቀመጥ ነው ይላል። እነሱ ግን እኛውን ተገቢነታችን ዲፕሎማዎች ወይም ደግሞ level 4 FB ባለሙያዎች ነው እዚህ ሁሉ ያለው። ነገር ግን ጥበቃ ነው የተመደብ ነው ያሳይህ።
ጫና እያደረብን ነው። መብት የሚባል ነገር የለንም። ግዴታ ብቻ እንዳለብን ነው የሚታወቀው። ግዴታችንን ተወተን እንኳን እንደምንሰራ አይቆጠርም። ፕሮክተር የዜግነት ነው የሚከፈለው ነው የምንባለው። ኢትዮጵያ ያልሰራችውን ስራ እናንተ ላይ እየተሰራ ነው። የዜግነት ነው የሚከፈላችሁ፣ ስራ አሰሩም። እንደዚህ እያለ እየተዋረደ እየተዋረደ እየመጣ ነው። በቃ ወርዶ ተዋርዶ እዚህ ጋር ስንደርስ ጥበቃ የሚባል የስራ መደብ ላይ ነው አውርደው የጣሉን። ይሄ ማለት ደግሞ እኛ በራሳችን ደብዳቤ ሰጥተን ከምናባረራቸው ተማረው ይሂዱ ማለት ነው። እኛ ደግሞ ፍትህ ነው የምንፈልገው።
ቅሬታ እንኳን ሰሚ ኮሚቴ አልተቋቋመልንም እስካሁን ድረስ 6 ወር ሆኖናል። ከመስከረም 11 ጀምሮ ተለጠፈ። ሲለጠፍ እንኳን ማስታወቂያው እንትን የለውም፣ ቀን የለውም።
በዩኒቨርሲቲው የአንድ ብሔር የበላይነት በስፋት እንደሚስተዋልም ተጠቅሷል።
ግን በዩኒቨርሲቲው ላይ የአንድ የብሔር ልዩነት በጣም በሰፊው እየተከናወነ ነው። ምክንያቱም አንዳንድ ጊዜ የተደበቁ መደቦች ሁሉ ስናጣራ የምናገኛቸው መደቦች ለማን ነው ሲባል ከየት እንደመጡ የማይታወቁ አዲስ ሰዎች ማስታወቂያ ሲወጣ ሳና የሚቀጠሩበት ሁኔታ አለ።
በአሶሳ ዩኒቨርሲቲ የአስተዳደርና ተማሪዎች አገልግሎት ምክትል ፕሬዚዳንት አቶ ናሆም ጀምስ መመሪያው ተግባራዊ የሆነው የስራ ውጤትን መሰረት ባደረገና በፍትሐዊነት መሆኑን ያስረዳሉ።
ፍትሐዊ ነው ብለን ነው የምናስበው። እነዚህ የተንሳፈፉ 147 ሰራተኞች በብዛት ፕሮክተሮች ናቸው። ስለዚህ አንድም ሰራተኛ እንደ ተቋም ማለት ነው፣ እንደ ተቋም አንድም ሰራተኛ ያው በዚህ በ job evaluation and grading የመዋቅር ስራ አንድም ሰራተኛ መሰናበት የለበትም የሚል አቋም ስለነበረ እንደ ዩኒቨርሲቲ መመሪያው በሚያስቀምጠው አሁንም የተንሳፈፉ ሰራተኞችን ባለው ክፍት መደብ ምደባ ነው ኮሚቴው የሰራው።
በዩኒቨርሲቲው የአንድን ብሔር ለመጥቀምና ሌላውን ለመጉዳት ዩኒቨርሲቲው የሚከተለው አሰራርም እንደሌለ አቶ ናሆም ገልጸዋል።
እያንዳንዱ ሰራተኛ ስታቲስቲክስ በደንብ ተሰርቶ እኛ በየጊዜው ለመረጃም ስለምንፈልገው በዚህ ደረጃ የተቀምጣል። ከዛ ውጪ እንደ ተቋም የአንድ ብሔር የበላይነት እንዲታይበት አድርገን ሰራተኛ የምንቀርጽበት መስፈርትም እይታም አረዳድም የለም።
ጥቅማ ጥቅምን በተመለከተ ከግዢ ሂደት መዘግየት ጋር ተያይዞ ችግሮች ሊኖሩ እንደሚችሉ ጠቅሰው ጉዳዩን አጣርተን ለጥያቄያቸው ምላሽ እንሰጣለንም ብለዋል። ከምደባው ጋር ተያይዞ ሰራተኞች ካሳዩት የስራ አፈጻጸም ማነስ ላይ ከማወያየት ውጭ ዛቻና ማስፈራራት ደርሶብናል የሚለው አቤቱታ ሐሰት ነው ብለዋል።